ለእናንተ ይሁን ልጆች። ስሜ ሀና መስፍን እባላለሁ። አሁን ደግሞ የእግዚአብሔርን ቃል አካፍላችኋለሁ። ዛሬ የማካፍላችሁ ቃል ከገላትያ ምዕራፍ 5 ቁጥር 22 የእግዚአብሔር ቃል እንደዚህ ይላል። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ይላል። አሁን ለምሳሌ አንድ ሰው ሲጎዳን ትዕግስተኛ መሆን ሊያስቸግረን ይችላል። ግን ጌታ ምን አደረገ? ጌታ ለእኛ ትዕግስት ሰጠ። እኛ ሌላ ነገር ከማድረግ ጌታ ምን አደረገ? በመስቀል ላይ ሞተልን። እኛም ደግሞ ባልንጀራችን ልክ ጌታ እንዳደረገልን እኛም እንደሱ እናድርግ። ጌታ ለእኛ ትዕግስተኛ ነበር። ብዙም ችግርን ብናደርግ፣ ብዙም መጥፎ ነገር ያደረገን፣ ጌታ ግን እኛ ስለወደደን በመስቀል ላይ ሞተ። እኛም ደግሞ ለባልንጀራችን፣ ለጓደኛችን፣ ለቤተሰባችን፣ በቃ ለሁሉ ሰው እኛም ደግሞ ትዕግስተኛ እንሁን። የዮሴፍ ወንድሞች ጉድጓድ ላይ ጣሉት። ግን እሱ ምን ነበር? ትዕግስተኛ ነበር እና መጥፎ ነገር ከማድረግ ምን አደረገ? ይቅር አላቸው ወንድሞቹ እና እሱ ደግሞ ትልቅ ሰው ሆነ። እኛም ደግሞ እንደሱ እንሁን ልጆች፣ ትዕግስተኛ ሰው እንሁን አደለ? ትዕግስተኛ ሰው ስንሆን ልጆች ብዙ ጥሩ ነገር ይሆንልናል። ምን ይላል እዚህ ላይ? የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ይላል። ይሄን ሁሉ ጥሩዎች ነገሮች ናቸው አደለ ልጆች? ይሄን ሁሉ እኛም ደግሞ ስንይዝ ጥሩ ይሆንልናል አደለ ልጆች? ለጓደኞቻችን፣ የባልንጀራችን፣ ለጌታም ጥሩ ይሆንልናል። ለሁሉ ሰው በቃ አደለ ልጆች? እና ይሄን ጌታ የሚለን ለእኛ ራሳችን ጥሩ እንዲሆንልን ነው። እና ጌታ ስለሚያውቅ፣ ሁሉ ነገር ስለሚያውቅ እሱን እንታዘዝ አደለ? ሌላ ነገር ከማድረግ፣ መጥፎ ነገር ከማድረግ ለምን እቺ እንደዚህ ያደረገችብኝ፣ ለምን እሱ እንደዚህ ያደረገብኝ ብትጠይቁ መታገስ ጥሩ ነው። የእግዚአብሔር ቃል እናንተ በጣም ይጠቅማችኋል ልጆች። አሁን የሆነ ቦታ ውጭ ስትወጡ እንደዚህ ይሄ መንገድ እንደዚህ ይላል፣ በዚህ መንገድ እንደሱ ይላል አደለ ልጆች? የእግዚአብሔር ቃል ልክም እንደሱ ነው። በዚህ መንገድ ሂዱ፣ በዚህ መንገድ አትሄዱ፣ ይሄን አድርጉ፣ ይሄን አታድርጉ ይላል የእግዚአብሔር ቃል። አሁን ደግሞ ይሄን አድርጉ ይላል የእግዚአብሔር ቃል። ትዕግስተኛ መሆን ይገባናል። ትዕግስተኛ መሆን ደግሞ ጥሩ ነው ለራሳችንም፣ ለሁሉም ሰው ትዕግስተኛ መሆን በጣም ጥሩ ነው ልጆች። ስለዚህ ትዕግስተኛ ሁኑ ልጆች። በጣም የሚጠቅማችሁ ነገር ትዕግስተኛ መሆን ነው። ፍቅር፣ ደስታ፣ እምነት፣ ቸርነት፣ በጎነት፣ እነዚህን ነገር አትርሷቸው ልጆች። ለምን? ለእናንተ ጥሩ ይሆናላችኋል። እና ልጆች ጌታ ምን አደረገልን? በመስቀል ላይ ሞተልን። ለምን? እሱ ትዕግስተኛ ነው። እና እኛ ብዙ ነገር ማናደርገው ነገር ሲሆን ግን እሱ ራሱ መርጦ በመስቀል ላይ ሞተልን ልጆች። ለምን? በጣም ይወደናል እና እሱ ትዕግስተኛ ነው ጌታ። እኛም እስኪ እንደ አባታችን እንደ አምላካችን ትዕግስተኛ ይሁን። ለምን? በሕይወታችን ላይ ይጠቅመናል። ጌታም ደግሞ ይባርከናል። ሲባርክን ጌታ ደግሞ መልካም ነገር ይሆንልናል አደለ ልጆች? እና ይሄን ነገር አትርሱት። የሚጠቅማችሁ ነገር ነው በጣም ይሄ ልጆች። እሺ? እና ትዕግስተኛ ሁኑ እና ሰውን ይቅር በሉ። እና ልጆች ይሄን ነገር አትርሱ፣ ትዕግስተኛ ሁኑ። የሚጠቅማችሁ ነገር ነው። ስለሰማችሁ ይሄን ትምህርት ጌታ ይባርካችሁ። በሚቀጥለው ሳምንት ደግሞ እንገናኛለን። አትርሱ ይሄን ነገር። ጌታ ይባርካችሁ ልጆች። ሰላም ዋሉ።